ክብር ለእግዚአብሔር ይሁን። በድጋሚ እኔም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ ሁላችንም በሰላም አደረሰን። ክብር ለእግዚአብሔር ይሁን። ዛሬ ለየት የሚያደርገው ሰንበት ቀን ላይ መዋሉ ለየት ያደርገዋል በዓሉ። ስለዛ እግዚአብሔር እናመሰግናለን። በቀጥታ ወደ እግዚአብሔር ቃል እንሄዳለን። መጽሐፍ ቅዱስ የያዝን ማቴዎስ ወንጌል ምዕራፍ 2 ላይ እናወጣና እንመለከታለን እግዚአብሔርን ሀሳብ፣ በቃሉ ላይ ያለው እግዚአብሔር ሀሳብ። ዛሬ እንደምታውቁት ያው የልደት ቀን ነው። እዚህ ስፍራ ላይም ምዕራፍ 2 እንደምናየው ማቴዎስ ወንጌል ማለት ነው። እናንብበውና እንነጋገራለን። ካወጣችሁ ማቴዎስ ወንጌል ምዕራፍ 2። ኢየሱስ በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይለናል። ቁጥር 11 ደግሞ ወደ ቤቱም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ይላል። ጌታ ቃሉን ይባርክልን። ወንድማችን ሀብቴ ስለጸለየ በጸሎት ብዙ አንደጋገምም። እግዚአብሔር ጸሎትን ሰምቷል። እግዚአብሔር ይመስገን። ይህን ክፍል እንደምንመለከተው ለኢየሩሳሌም ድንገት አዲስ ክስተት የተፈጠረበት ሰዓት ነው። እነዚህ ሰብአ ሰገል የሚባሉ ሰዎች ከሩቅ ምስራቅ ወደ ኢየሩሳሌም ከተማ መጡ። ማንም ባልጠበቀበት ሰዓት ላይ ድንገት ነው ከተፍ ያሉት። ድንገት መጥተው የተወለደው የአይሁድ ንጉሥ ወዴት ነው የሚል ጥያቄ አቀረቡ። ዛሬ በስቶክሆልም ከተማ ላይ ሰዎች በተለያየ ሁኔታ እንደሚያደርጉት ማለት ነው። ሰዎችን መንገድ ላይ interview እንደሚጠይቁት ዛሬ የተወለደው ንጉሥ ወዴት ነው ብለው ቢጠይቁ ለብዙ ሰው ጥያቄው ንጉሥ በሚገዛበት ሀገር ላይ የተወለደ ንጉሥ ብሎ መጠየቅ በጣም ግራ አጋቢ ጥያቄ ነው። እግዚአብሔር ድንገት አዲስ ነገር ያደርጋል። አሜን የሚል ከኔ ጋር ይስማ። እግዚአብሔር ድንገት አዲስ ነገር ያደርጋል። እግዚአብሔር የተመሰገነ ይሁን። ድንገት አዲስ ነገር እግዚአብሔር ለዛች ከተማ አደረገ። ብዙዎች ተኝተው ብዙዎች ባንቀላፉባት በዋናዋ ከተማ ላይ እግዚአብሔር ግን ከሩቅ ሰዎችን አምጥቶ ድንገት ነገር አደረገ። ይሄ ድንገተኛ ነገር እንዴት ያለ ነውጥ እንደፈጠረ መጽሐፉን ስታነቡ ትመለከቱታላችሁ። እግዚአብሔርን ስለዚህ እናመሰግናለን። የምትጠብቁት ጌታ በድንገት ይመጣል ተብሎ በነቢያት የተነገረው ቃል የተፈጸመው ድንገት ከተፍ አለ ኢየሱስ። እነዚህም ሰዎች ድንገት ከተፍ አሉ። እግዚአብሔር ሁል ጊዜ አዲስን ነገር ያደርጋል። እግዚአብሔር አነጋጋሪ ነገር ይፈጥራል። አነጋጋሪ ነገር። እግዚአብሔር የተመሰገነ። ስለዚህ ወገኖች ሆይ እነዚህ ሰዎች ወደዚህ ከተማ አዲስ ነገር ይዘው በመጡበት ጊዜ ያሉት ነገር ምንድነው? የተወለደው የአይሁድ ንጉሥ ወዴት ነው? ኢየሱስ ክርስቶስ የአይሁድ ንጉሥ ብቻ አይደለም። እኛ እነሱ ባላቸው መረዳት፣ ዛሬ ላይ ሆነ እኛ ባለን መረዳት ኢየሱስ የአይሁድ ንጉሥ ብቻ አይደለም። ኢየሱስ የአሕዛብም ንጉሥ ነው። ኢየሱስ የዓለም ሁሉ ንጉሥ ነው። ገና በዳዊት ዙፋን ላይ መጥቶ ለዘላለም የሚነግስ ንጉሥ ነው። አሜን ነው ወገኖች። ኢየሱስ ንጉሥ ነው። የተወለደው ሕፃኑ ኢየሱስ ንጉሥ ነው። በእኛ ላይም ንጉሥ ነው። የዚህን የንጉሱን መወለድ መታሰቢያ አድርገን ዛሬ የምናከብረው በዓል ታላቅ ነው። ስለዚህ ዛሬ የምንነጋገረው ዋናው ቁልፉ ሐሳብ ከእነዚህ ሰዎች የምንማረው ነገር ምንድን ነው? እነሱ ያሉት ልንሰግድለት መጥተናል። እግዚአብሔር የተመሰገነ ይሁን። የመልእክታችንን ሐሳብ የሚያውጠነጥነው ልንሰግድ መጥተናል። ለማን? ለንጉሱ ኢየሱስ። ለንጉሱ ኢየሱስ ልንሰግድለት መጥተናል። አሜን ነው ወገኖች። ምን ልናደርግ ነው ወደ እግዚአብሔር ቤት የምንመጣው? ልንሰግድለት ነው የምንመጣው አይደል? በአንድም ይሁን በሌላ መንገድ ለሱ ለመገዛት፣ ለሱ ክብር ለመስጠት፣ ለሱ ለመስገድ ሁሉ ጊዜ ወደ እሱ እንመጣለን። የዓለም ሁሉ አዳኝ የሆነው ሕፃኑ ኢየሱስ የተጠላ፣ የተገፋ፣ ነገር ግን የተፈለገ፣ የተጻፈለት፣ የተተነበየለት፣ የተዘመረለት የዓለም ሁሉ ጌታ ነው።
ስለዚህ ይሄ ኢየሱስ ነቢያት ዘምረውለታል፣ ተናግረውለታል፣ ዘማሪዎች ዘምረውለታል፣ ነቢያቶች ተናግረውለታል። እሱ የተወለደ ሕፃን ቢሆንም የጌቶች ሁሉ ጌታ፣ የነገስታት ሁሉ ጌታ ንጉስ ነው ኢየሱስ ማለት ነው። ኢየሱስ በከብቶች በረት ውስጥ የተወለደ ኢየሱስ የተናቀ የተደበቀም ቢሆንም ግን ጠቢባንን ከሩቅ የጠራ ነው። ነገስታትን ያነጋገረ ነው ኢየሱስ። ዛሬም ቢሆን የጌታ አነጋጋሪ ጌታ ነው። ለትውልዱ አነጋጋሪ ነው። ለትውልዱ ሁሉ ጥያቄ የሆነ ጌታ ነው። ዛሬም ያነጋግራል። ይሄ ኢየሱስ እያነጋገረ የኖረ ጌታ ነው፣ ምንም እንኳን የተጠላ ቢሆን። ስለዚህ ኢየሱስ የአዲሱም ዘመን ጀማሪ ነው። ኢየሱስ ግን የአዲስ ነገር ጀማሪ ብቻ ሳይሆን ደግሞ የዘመንም ፈጻሚ ነው። ኢየሱስ ነገር ሁሉ በሱ ይጠቀለላል። ነገር ሁሉ የተጀመረው ወይም ዘመን አቆጣጠር የተጀመረው 00 ብሎ የተጀመረው በኢየሱስ መወለድ ምክንያት ነው። ስለዚህ ወገኖች ምን እየተባባልን ነው? ይሄ የሚሰገድለት ጌታ ምን አይነት ጌታ እንደሆነ እንድናውቅ ነው። ለሱ ለመስገድ ስንመጣ ኢየሱስ ትላንት የተወለደ ሕፃን ብቻ ሳይሆን ከዘመናት በፊትም የነበረ የነገስታት ሁሉ ንጉስ ነው። ገና በክብር መጥቶ የሚነግስ ጌታ ነው የምናመልከው ጌታ። ሁል ጊዜ ለሱ የምንገዛለት ጌታ እጅግ ታላቅ ጌታ ነው። ሲጠበቅ የኖረ ነው። ሲዘመርለት የኖረው፣ ሲፈለግ የኖረ ጌታ ነው። ገና ዳግም ይመጣል ደግሞ ጌታ። ስለዚህ ልንሰግድለት መጥተናል። ኢየሱስ የአዲሱ ዘመን መስራች ነው። ኢየሱስ የእግዚአብሔር መንግስት መስራች ነው። ኢየሱስ የቤተክርስቲያን መስራች ነው። ቤተክርስቲያን በክርስቶስ ኢየሱስ ነው የተመሰረተችው። ቤተክርስቲያንን ዛሬ ተነስቶ ማንም ሊመሰርታት አይችልም። በተመሰረተው ላይ ግን እናንጻለን፣ እንሰራለን፣ እንገነባለን። እሺ፣ የሚያስደንቅ ነገር አለ። እነዚህ ሰዎች ከሩቅ ምስራቅ ነው የመጡት። አሁን የእግዚአብሔርን አሰራር እንድንመለከት ያስፈልጋል። ከሩቅ ነው የመጡት። በኢየሩሳሌም ግን የተቀመጡ ካህናቶች አሉ። ቃሉ ያላቸው ሰዎች በኢየሩሳሌም አሉ። እነዚህ ሰዎች ከሩቅ መጡ፣ ከምስራቅ፣ ምናልባት ከከለዳውያን ምድር ወይም ከአረብ አካባቢ ምድር መጥተዋል። የመጽሐፍ ቅዱስ አዋቂዎች ከከለዳውያን ምድር ብለን ብንል እስከ ኢየሩሳሌም ያለውን ርቀት ሲመለከቱት 1400 ኪሎ ሜትር ይፈጃል። በዛሬ ባለው ስልጣኔ በአውሮፕላን ምናልባት የ2 ሰዓት ተኩል መንገድ ነው። እንግዲህ 1400 ኪሎ ሜትር በዛ ዘመን በነበረው በግመል ጉዞ ተጉዞ ኢየሩሳሌም ድረስ ለመምጣት 4 ወር ይፈጃል ተብሎ ይገምታሉ። Can you imagine ወገኖች? ለምን? ለአንድ ነገር ብቻ ማለት መጥተው ምንድን ያደረጉለት? ሰገዱለት፣ ሄዱ። አይደለም? ሰግደው ሄዱ። ናናኢ ሂድና ተናገሩ የወንጌል መልእክት። እነዚህ ሰዎች ይሄን ያህል እንግዲህ በየመንገዱ የሚታረፍበት የማረፊያ ቤት የለም። እንደ ዛሬው ማክዶናልድ የለም። እያረፉ ሻይ እየሰጡ ሰውነታቸውን እያሳረፉ አይደለም እዚህ የደረሱት። የሌሊቱን ቅዝቃዜ የቀኑን በረሃ አቋርጠው ይህን ሁሉ ኪሎ ሜትር ተጉዘው ወደ ኢየሩሳሌም መጡ። ምን ያህል ኪሎ ሜትር እንጓዛለን? እኛ ጌታን ለማምለክ ምን ያህል ዋጋ እንከፍላለን? እነዚህ ሰዎች እንግዲህ አሕዛቦች ናቸው። አሕዛቦች ናቸው። እስራኤላውያኖች አይደሉም። የተስፋ ቃል ያላቸው ሰዎች አይደሉም። ግን የሚያስደንቅ ነው የእግዚአብሔርን አሰራር ቁጭ ብለን ስናስተውለው ማለት ነው አይደል? ከየት ነው ያመጣቸው? ይህን ያህል ጉዞስ የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መጥተናል። እኛን በጣም እጅግ challenge የሚያደርገን ነገር ነው አይደለ ወገኖች? በጣም challenge የሚያደርገን ነገር። ስለዚህ ከዛ ይሄን ያህል ዋጋ በሚያስከፍል ነገር ለስግደት ሰው ከዛ ድረስ ይመጣል። እነዚህ ሰዎች መጽሐፍትን ያጠኑ፣ ትንቢትን የመረመሩ፣ ዘመኑ መቅረቡንና ይሄ የአይሁድ ንጉሥ የተወለደበት ጊዜና ሰዓቱን መሆኑን ተረድተው ከሩቅ ለዚህ እውነት መጡ። ቃሉ ያለው ሰው ወገኖች ሆይ፣ ቃል ያለው ሰው አይወድቅም። ቃሉን የሚያጠና ሰው፣ ከቃሉ ጋር ጊዜ የሚወስድ ሰው፣ ሁል ጊዜ የእግዚአብሔር ምሪት ከእሱ ጋር ይሆናል። እነዚህ ሰዎች ተመራምረዋል፣ የነቢያትን መጽሐፍ አጥንተዋል ማለት ነው ብለን መገመት እንችላለን። ምክንያቱም የአይሁድ ንጉሥ በየትኛው ዘመን ላይ መወለዱን ጥናት ተደርጓል ማለት አይደል? ጥናት አድርገዋል። ስለዚህ ይህንን ትልቅ እውነት ለመረዳት ግን በብዙ ዋጋ መጡ። ነገር ግን ቃሉ ያላቸው ሰዎች ምናልባትም በሰሙት ቃል ብቻ እናውቃለን ብለው የተቀመጡ ሰዎች ግን ይህንን የቃሉን መገለጥ ሳያገኙ ቀሩ ማለት ነው። ቃሉ አላቸው፣ ግን እግዚአብሔር በጊዜው ያንን ቃሉን ላበራላቸው ሰዎች ከሩቅ ስፍራ ሲመጡ ቃሉን የያዙ ሰዎች ግን የቃሉ መገለጥ ስለሌላቸው ተብሎ ተጽፏል በሚል ብቻ ቁጭ ብለው በኢየሩሳሌም ተቀመጡ። ወገኖች ሆይ፣ ያነበብነው ወይም የሰማነው ከዚህ በፊት የምናውቃቸው ነገሮች ለሁል ጊዜ ከኛ ጋር አይቆዩም። ሁል ጊዜ ከእግዚአብሔር ቃልና ከእግዚአብሔር እውነት ጋር የሚገናኝ ሰው ግን የቃሉ መገለጥ እግዚአብሔር ይሰጠዋል። ሁል ጊዜ በዛ ውስጥ ነው እግዚአብሔርም ምሪትን ለሰዎች የሚሰጠው፣ በዛ ውስጥ ነው እግዚአብሔር የሚናገር ማለት ነው። ስለዚህ ቃሉን የዛሬ ስንት ዓመት በመስማታችንና በማንበባችን ብቻ የተቀመጥን ሰዎች እንዳንሆን እግዚአብሔር ከሕይወታችን ቃል ይፈልጋል። ሐሳቡን ሊገልጽልን ሲፈልግ እግዚአብሔር በሕይወታችን ቃል ይፈልጋል። ካህናት፣ ፈሪሳውያን፣ ሰዱቃውያን ቃሉን እናውቃለን የሚሉት በእንዲህ እንዲህ ተብሏል ተብሎ ተጽፏል ያሉ ሰዎች ቁጭ ብለው እግዚአብሔር ቃሉን ላጠኑትን ሰዎች ግን አምጥቶ ስግደት ለሚገባው ጌታ እግዚአብሔር በአሕዛብ ክብርን ሲቀበል ትመለከታላችሁ። ከከለዳውያን ምድር 1400 ኪሎ ሜትር ይፈጃል። እግዚአብሔር የሚገርመው ነገር ለምንድን ነው ሕፃኑ የተወለደው ወይም የአይሁድ ንጉሥ የተወለደው በቤተልሔም ነው? ግን እየመራ ያመጣቸው ወዴት ነው? ኢየሩሳሌም አይደል? በቀጥታ እዛ ሊመራቸው አይችልም ወይ? ለምን ወደ ኢየሩሳሌም አመጣቸው? ምን ፈልጎ ነው እግዚአብሔር? እንዲህ ተብሎ ተጽፏል ብሎ ቃል የሚጠቅስ ሰው ዛሬ ብዙ ነው። እንዲህ ተብሎ ተጽፏል እያለ ጥቅስ የሚጠቅስ ሰው። እግዚአብሔር ግን ለእነዚህ ሰዎች ቃል አለን ብለው ለተቀመጡ ሰዎች ግን ትምህርት ይሆን ዘንድ በቀጥታ ወደዚህ ምድር አመጣና የአይሁድ ንጉሥ የተወለደው ወዴት ነው? ዛሬ ምናልባት የተወለደው የአይሁድ ንጉሥ ፍለጋ ላይ አይደለንም እኛ ያለነው። የአይሁድ ንጉሥ እንደተወለደ እናውቃለን። እግዚአብሔር ግን አለ ምክንያት ወደ ኢየሩሳሌም እነዚህ ሰዎች እንዲመጡ አላደረገም። ሊያናውጥ የፈለገው ነገር አለ ማለት ነው። እግዚአብሔር ሊያሳያቸው የፈለገ ነገር እነዛን ሊያናውጥ፣ ሌሎቹን ደግሞ ሊቀሰቅስና ሊያነቃ እግዚአብሔር እነዚህ ሰዎች ወደ ኢየሩሳሌም አመጣ። እግዚአብሔር ያንቃችሁ። ቃል እናውቃለን ብለን፣ እግዚአብሔርን እናውቃለን ብለን መቀመጣችን ብቻ በራሱ በቂ አይደለም። ከእግዚአብሔር ቃል ጋር ሁል ጊዜ ልንገናኝ ያስፈልጋል። ቃል ያለው ሰው ብርቱ ነው። ቃል ያለው ሰው መልእክት አለው። ቃል ያለው ሰው ለሌላ የሚናገረው ነገር አለው። እግዚአብሔር ሁል ጊዜ fresh የሆነ ነገር ይፈልጋል። ያንን ለማግኘት ሁል ጊዜ ከቃሉ ጋር ህብረት ሊኖረን ያስፈልጋል። ተብሎ ተጽፏል ብሎ ጥቅስ መጥቀስ ብቻ በራሱ ዋጋ አልሆነም፣ ለካህናቶቹም አላዋጣም ማለት ነው። ስለዚህ እግዚአብሔር ቃል ይስጣችሁ ወገኖች። የሚያስደንቀው ከኢየሩሳሌም እስከ ቤተልሔም 5 ኪሎ ሜትር ይፈጃል። ግን ያችን እንኳን 5 ኪሎ ሜትር ተወለደ የተባለውን ሕፃን እስቲ እውነት ነው ሆነ ብሎ እንኳን ለመመርመር እንቅስቃሴ ሲያደርጉ አናያቸውም፣ አናያቸውም። ምን አይነት ከፍተኛ ድንዛዜ ሊኖር እንደሚችል ልናስብ ያስፈልጋል። ስለዚህ የእግዚአብሔር ሕዝብ ሁሉ ጊዜ መንቃት አለበት። ከእግዚአብሔር ከዘመኑ ጋር ከሚሰራው ከእግዚአብሔር አሰራር ጋር የነቃን እንድንሆን ሁልጊዜ መንፈሳችን የተዘጋጀ፣ እግዚአብሔር ለሚሰራው ነገር ከእግዚአብሔር የሆነውን ነገር sense አድርገን ለመረዳት እንድንችል እግዚአብሔር ሁል ጊዜ መንፈሳችንን ያንቃ። ከኔ ጋር ናችሁ ወገኖች? ብዙ ጊዜ እናውቃለን ብለን የምንደነዝዛቸው ብዙ ነገሮች አሉ አይደል? ቃሉንም እናውቀዋለን፣ ጥቅሱንም እናውቀዋለን የሚል አይነት ስንፍና ከገባብን በጣም አደገኛ ነገር ነው። ጨዋ ልድገመው እንዲህ ያለ። እሺ፣ አይዟችሁ፣ ስልክ ግን እናጥፋ።
ስለዚህ ወገኖች እንዲህ ተብሎ ተብለዋል ተብሎ ከማለት ጥቅስ ከመጥቀስ ያለፈ ነገር እንዲኖረን እግዚአብሔር ይፈልጋል። ዘመኑ ቀርቧል። ስለዚህ እውነተኛ ስግደት፣ እውነተኛ አምልኮ እውነትን ከመፈለግ ነው የሚጀምረው። እነዚህ ሰዎች ይህንን የተባለውን ነገር ለማግኘት በምን አይነት ናፍቆት ያን ሁሉ ጉዞ፣ እንዴ አንዳንድ ሰው መንገድ ላይ give up ሊያደርግ ይችላል አይደል? ኧረ እባክህ ተው ምናምን አልቻልኩም ብሎ መንገድ ሊመለስ ይችላል። ብዙዎች ከእምነት መንገድ ፈቀቅ ይላሉ። ተጉዘው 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 አይደል? መተናል እኮ በብዙ ተጉዘን መተናል። በብዙ ተጉዘን መተናል። በትዳር ህይወት ብዙ ዘመን ተጉዘን መተናል። መተን መተን ግን በአገልግሎት ዘመን ብዙ ተጉዘን መተን ግን ብናቋርጠውስ አይደል? መድረስ መቻል አለብን። ወደዛ እውነት መድረስ መቻል አለብን አይደለ? ኢየሱስን ወደ ማግኘት መድረስ አለብን። ገና እኮ አላገኘነው። በክብር ገና እንገናኘዋለን አይደል? ይሄ ሁሉ ጉዞ ተጉዞ ማለት ነው። አንዳንዱ 5 ኪሎ ሜትር ሲቀረው ምን አለ እነዚህ ሰዎች ከቤተ መቅደሱ ወጥተው እውነት እነዚህ የተባለው የአይሁድ ንጉሥ የት ነው ብለው ቤተልሔም 5 ኪሎ ሜትር ቢኬዱስ ሰው 4 ወር ተጉዞ መጥቶ የለም እንዴ? ስለዚህ ብዙ ጉዞ ተጉዟችሁ መጥታችኋል ወገኖች። ይህን ሁሉ ሄደን አሁን ላይ የምንደክምበት ሳይሆን አሁን የምንበረታበት ዘመን ነው። ምክንያቱም የቀረን ትንሽ ምዕራፍ ነው። ትንሽ ምዕራፍ ነው። 5 ኪሎ ሜትር ነው የቀረው ጌታ ጋር ልንደርስ ወይም ጌታ ሊገለጥ። ዘመኑ ቅርብ ነው ወገኖች። ስለዚህ በብዙ ነገሮች እየተጠመድን እናውቃለን በሚል መንፈስ እንዳንቀመጥ እግዚአብሔር ከዚህ አደጋ ይጠብቀን። ሃሌሉያ። ግን አንድ ነገር እንጠይቅ እስቲ። እነዚህ ሰዎች ለዚህ ለተወለደው የአይሁድ ንጉሥ ለመስገድ ምን አነሳሳቸው? ምን አነሳሳቸው? ማለት አዳነን እንዳይሉ አዳናቸው፣ ፈወሰን እንዳይሉ ሲፈወሱ አናይም። ለዚህ ምንም ምክንያት የላቸው አይደለም። አንድ ግን ታላቅ ሚስጥር ግን የገባቸው ሰዎች ናቸው። እውነተኛ ስግደት ከምንም ጋር አይገናኝም ማለት ነው። ስለተደረገልን፣ ስለሆነልን፣ ስለተፈወሰን፣ ስለተባረክን፣ ስላገኘን የምናደርገው ነገር አይደለም። ከነሱ የምንረዳው ማለት ነው። ዛሬ እኛ ብዙ ምክንያት አለን። ጌታን ለማምለክ፣ ጌታን ለማገልገል፣ ለጌታ ለመስገድ ብዙ ምክንያቶች አሉ ሁላችን። ግን የሚገርም ነገር ነው፣ እነዚህ ሰዎች ምንም ምክንያት የላቸው። መጡ፣ ሲደርሱበት ሰገዱ፣ ስጦታቸውን ሰጥተው እግዚአብሔር ቶሎ ተመለሱ ባላቸው አቅጣጫ ተመልሰው ወደ ምድራቸው ሄዱ። ከዛ በኋላ ታሪካቸውም አልተደገመም። እግዚአብሔር ግን እነሱን አምጥቶ ከሩቅ አምጥቶ አነጋጋሪ ነገር ፈጥሮ ለንጉሱ የሚገባውን ስግደት አቅርበው እንዲሄዱ አደረገ። ወገኖች፣ ምናልባት እኛ እዚህ ቁጭ ብለን እግዚአብሔር ከውጭ ሰራዊት እንዳይኖረው ያስፈራል። ቁጭ ብለን አለን ስንል ሌላ ቦታ እግዚአብሔር አዲስ ነገር ሊጀምር ይችላል። ስለዚህ ነቃ ነቃ ብለን የእግዚአብሔርን ስራ ለመስራት የምንነሳበት ዘመን ይሁንልን። 2018 እግዚአብሔር በአዲስ መገለጥ፣ በአዲስ መነሳሳት፣ በአዲስ ኃይል፣ በአዲስ ቅባት፣ በአዲስ ጸጋ ተነስተን የምንሰራበት ዘመን ያድርግልን። ቃል እየጠቀሱ መቀመጥ የትም አያደርስ። ሰው የሆነ ነገር የሚያመልከው የዛን ነገር ትልቅነት ወይም ዋጋው ከፍ ያለ እንደሆነ ስላሰበ ለዛ ነገር ክብርን ይሰጣል። ስለዚህ ለጌታ ለመስገድ ምን ያህል ኪሎ ሜትር እየተጓዛችሁ ነው? ምን ያህል ለእሱ ለመገዛት ለቃሉ ለመታዘዝ ምን ያህል ጉዞ እንጓዛለን? መዝሙር 172 ቁጥር 10 ላይ የተርሴስና የደሴቶች ነገስታት እጅ መንሻን ያቀርቡለታል፣ ነገስታትም ሁሉ ይሰግዱለታል፣ አሕዛብም ይገዙለታል። ከሩቅ ገና መጥተው ነገስታቶች ሁሉ የሚሰግዱለት ጌታ ነው። ገና ገና ይገዙለታል። ገና ነገስታቶች አሕዛብም ሁሉ እሱን የሚያመልኩለት ታላቅ ጌታ ነው። እንግዲህ ለእግዚአብሔር ለመስገድ የምንመጣበት ምክንያት እኛ ተደረገልን ሆነልን ከምንላቸው ምክንያቶች ባሻገር እሱ ታላቅ መሆኑ፣ እሱ ንጉሥ መሆኑ፣ እሱ ጌታ መሆኑ፣ ሊመጣ ያለ ጌታ መሆኑን በመረዳት የሚሰግድ ሰው በሁኔታዎች ከአምልኮ ከስግደቱ አያቋርጥም ማለት ነው። አያቋርጥም። ነገር ግን የተደረገለትን ነገርን ፈልጎ የሚመጣ ሰው፣ እግዚአብሔር እንዲባርከው ወደ እግዚአብሔር ለማምለክ የሚመጣ ሰው ያ ነገር ባላገኘ ጊዜ የእሱ ነገር እዛ ጋር ያበቃል ማለት ነው። ስለዚህ ያለፈ ነገር ይኑረን፣ ስለተደረገልን ነገር ብቻ አይደለም። እንግዲህ እኛን የእሱን ጌትነት፣ ሁሉን ቻይነት፣ ፈጣሪነት፣ የመኖር ትርጉም፣ የሕይወት ፍጻሜ መሆኑን በማወቅ ለጌታ ስግደት ይገባዋል እያልን ነው። እሺ፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ ምሕረቱ ነው እኛን ምክንያት ሊሆነን የሚችለው የእግዚአብሔር ምሕረት። እግዚአብሔር ለእያንዳንዳችን ምሕረት ተደርጎልናል አይደለም? ምሕረት ያልተደረገለት ሰው እዚህ አይታየኝም። ሁላችንም የእግዚአብሔር ምሕረት ያገኘን ሰዎች ነን። የእግዚአብሔር ምሕረት የዘላለም ፍቅርን፣ የዘላለምን ሰላምን፣ የዘላለምን ነፃነትን፣ ጽድቅን፣ ቅድስናን፣ ብዙ ነገሮችን ያስገኘልን ስለሆነ እነዚህ ሁሉ የምህረቱ ውጤቶች ስለሆኑ ጌታን ለማምለክ ያነሳሱናል። እኛን የሚያነሳሳን ብዙ ምክንያቶች አሉ። እነዚህን ሰዎች ግን ለመስገድ ይሄ ነው የሚባል ሊያነሳሳቸው የሚችል አንዳች ነገር አላየንም ከነሱ ሕይወት። እሺ፣ ወደ እንግዲህ ልንሰግድለት መጣን ብለው ስላቀረቡላቸው ስለ ሶስት የእጅ መንሻዎች ደግሞ እንነጋገር ማለት ነው። ቁጥር 11 ላይ ስንሄድ ባዩትም ጊዜ እነዚህ ሰዎች ማለት ነው ወደ ቤቱም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ለማ? ለኢየሱስ፣ ለሕፃኑ ኢየሱስ፣ ለተወለደው ለአይሁድ ንጉሥ። Wow! የሚያስደንቅ ነገር ነው የሆነው። የመጀመሪያው ያቀረቡት የእጅ መንሻ። እጅ መንሻ ምንድን ነው? ስጦታ ነው። እሺ፣ ሌላስ? አክብሮት አይደል? ጤና ይስጥልኝ ጌታ፣ እጅ ነሳለሁ ምናምን ይባላል። የአበሻ ባህል ደስ የሚለው እሱ ነው አይደል? አክብሮት አለው ማለት ነው። እሱ ባህል አይጠፋም። ትልቅ ነገር ነው። እነዚህ ሰዎች ለዚህ ለተወለደው ለሕፃን እንደው ዝም ብለን እኮ ስናስበው አንድ ሕፃን ነው ያን ያህል ስፍራ ሊሰጠው የማይችል፣ ምን ያህል ግን መረዳት ነው ያላቸው ሰዎቹ ማለት ነው። ትልቅ መረዳት ነው። ስለዚህ ያመጡት የመጀመሪያው የቀረበ ነገር ወርቅ ነው። ወርቅ እንደምታውቁት በዛም ዘመን ለነገስታት ከሚቀርቡ ስጦታዎች አንዱና ትልቁ የከበረው ነገር ወርቅ ነው አይደለም? በእነ ሰለሞንም ዘመን እነ ማክዳ፣ እነ ሳባ ምናምን ሁሉ የሚያቀርቧቸው ነገሮች አንዱ ወርቅ ነው። ዕጣኑ፣ ከርቤው፣ ፈረሱ ምናምን ሁሉ ለነገስታት የሚቀርቡ በዘመኑ እንደ ትልቅ እጅ መንሻ የሚቀርቡ ነገሮች ናቸው። እነዚህም ሰዎች ከዛው አካባቢ የመጡ ሰዎች ስለሆኑ ያመጡለት ነገር ምንድን ነው? ወርቅ። መጠኑን አናውቅም፣ ግን መጠኑ ግን የዛን ነገር የበለጠ ዋጋውን ከፍ ያደርገዋል። ምንም እንኳን ለነገስታት ንጉሥ ለሆነው ለኢየሱስ ይሄ ባይመጥነውም ሰዎቹ ግን ሊያቀርቡት የሚችሉት የከበረ ነገር ቢኖር ወርቅ ነውና እጅ መንሻ ለሱ አቀረቡለት። ስለዚህ ልንሰግድለት ለምንመጣው ጌታ ምንድን ነው የምናቀርብለት? ምንድን ነው የምናቀርብለት? ለዚህ ነው የሮሜ ጸሐፊ ምዕራፍ 12 ላይ እንደሚነግረን ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔርም በሉ አቅርቡ። ይኸው ነው ማለት። ምንም ሰውነትን ምንም የሚቀር ነገር የለም ማለት ነው።
እነ ምላስንም ጨምሮ። አይደል? እሷ ነች እንግዲህ መሀል ላይ ሆና ዓለም የምታምሰው፣ ታፈርሳለች፣ ትገነባለች አይደል? ግን እንግዲህ የሚመጠነው ምንድን ነው? ለዚህ ጌታ ምንም አልተደረገለም እንዳንል ድነናል አይደል? የዘላለም ሕይወት አለን። እነሱ ግን ምንም ሳያገኙ በቃ ያንን እውነት የገባቸውን እውነት አድርገው ነው የተመለሱ። እግዚአብሔር አስቀድሞ እነሱን ነው ለንጉሱ የሚገባውን ስግደት በእነሱ ላይ ያሳየውና አስደናቂ ነገር አሕዛብን አምጥቶ የስግደትን ጥግ ነው ያሳየው። እኛ ግን በክርስቶስ ኢየሱስ የዘላለምን ሕይወት አግኝተናል። ሰላም አለን። ብዙ ነገር አግኝተናል። ምክንያት አለን ለመስገድ ማለት ነው አይደል? ስለዚህ ስግደታችንን አናቋርጥም፣ ሁሌ እንሰግዳለን። በምንም አይነት ሁኔታ ውስጥ የገባው ሰው ይሄን ያደርጋል። ችግር፣ መከራ፣ ሐዘን፣ ማጣት ምናምን ምናምን ሁሉ ከስግደት አያቋርጠንም። አሁን እንግዲህ ስግደት ከሆነ ሰውነቱን ሁሉ ማቅረብ ነው። ሰውነቱን ሁሉ ማቅረብ ስለሱ ሲባል የማይከፈል ዋጋ የለም ማለት ነው አይደለም። ሁለንተናችንን ምን እናድርገው? እናቅርበው። መስዋዕት ሆኖ ይቅረብ። ምን አይነት መስዋዕት? ሕያው መስዋዕት፣ ጉንድሽ ያልሆነ፣ ሰንካላ ያልሆነ፣ ሽባ ያልሆነ ሕያው የሆነ መስዋዕትን እናቅርብበት። ቅዱስ አድርጉት ሲባል እንግዲህ ለእግዚአብሔር የተለየ ነው፣ ለሌላ ሊውል አይችልም። ሰውነት ለእግዚአብሔር የሚቀርብ መስዋዕት። ስለዚህ እኛ ለዚህ ጌታ ልንሰጠው የምንችለው ነገር የለም። በአዲስ ኪዳን የተጠየቅነው ሁለንተናችንን ለሱ መስዋዕት አድርጎ ማቅረብ ነው። አይገባውም ለንጉሱ? ስለዚህ እንግዲህ ሕያው እናድርገው፣ ሕያው እናድርገው። ሙት አይሁን ማለት ሰንካላ አይሁን፣ ሽባ አይሁን። በዚህ ላይ ደግሞ የተቀደሰና ቅዱስ አድርገን ለእግዚአብሔር እናቅርብለት። ይህ እንግዲህ ስራ ይጠይቃል ወገኖች። በቃል ብቻ የምንነጋገረው ሳይሆን በዕለት ተግባራችን ውስጥ ለማን እንደምንሰግድ ማወቅ አለብን። ለሱ የተቀደሰ ነው። የሱ ማደሪያ ቤተ መቅደሱ ቅዱስ ነው። ሌላ ነገር ሊያድርበት አይገባም። በቤተ መቅደስ ውስጥ ያለው ቋንቋ በእግዚአብሔር ቤተ መቅደስ ውስጥ ገብቶ ዝም ብሎ ሰው የሆነ ነገር ማውራት ይችላል? አይችልም። በኦርቶዶክስ ቤተክርስቲያን ውስጥ ብንገባ እንግዲህ በምሳሌ ቢሆነ ማለት ነው። ምክንያቱም ቅድስተ ቅዱሳኑ ምናምኑ እዛ ጋር ያለውን ስርዓት ስለምታውቁት እዛ ያለው ድባብ በቃ እዛ እንደፈለግን የማንሆንበት አይነት ቦታ ነው። ድምፅም የለም፣ ስልክም አይጮህም፣ ምላስም ይሰበሰባል። አዎ፣ serious እየሆነ መሄድ መቻል አለብን ማለት ነው። ምክንያቱም የሚሰገድለት የነገስታት ንጉስ ነው። እግዚአብሔር መቼም እየተኮሰ እየተኮሰ ትንሽ ወደ ሰማይ ወስዶ የተወሰነ ደቂቃ እያቆየ ቢመጣና የሰማይን ስርዓት ብናይ ኖሮ አቤት ሁላችንም ስብስብ እንል ነበር። አይመስላችሁ? ትንሽ የተወሰነ ጊዜ መቼም ሰብሰብ እንላለን። ያው ግን ተመልሰን አይቀሬ ነው መቼም በስጋ ውስጥ ስላደረን ማለት ነው። ግን ምንድነው እስቲ እልፍ ያለ ይሁን። ይሄ ሰውነትን ማቅረብ የሚለው ቋንቋ ዝም ብሎ ተነቦ በስድ ንባብ ወይ ተናግረን ነው የምናልፈው ሳይሆን ወደዚህ መረዳት እግዚአብሔር ሁላችንን ያምጣ። እባካችሁ አሜን በሉ። ስለዚህ አሁን ስራ ላይ ነው ያለነው። ይሄንን ለማቅረብ ስራ ላይ ነው ያለነው። ሁላችንም ስራ ላይ ነው። በተቻለ ወደዚህ ነገር ለመግባት ነው። ሁለተኛው ነገር የበለጠ እንግዲህ ይነግረን ይሆናል። ሁለተኛው መስዋዕት ዕጣን ነው ያቀረቡለት። ዕጣን በቤተ መቅደስ ውስጥ ሊቀ ካህኑ የሚወዘውዘው ከእንጨት የሚገኝ ነገር ነው። ዕጣን እንደምታውቁት ይሄ ለእኛ ለኢትዮጵያኖች እንግዳ ነገር አይደለም አይደል? ዕጣን ምክንያቱም በእኛው ምድር፣ ሶማሌ ምድር፣ ምናልባት ወደ የመን፣ አረብ ሀገር፣ ግብፅ ምናምን አካባቢ ላይ ያለ የሚገኝ ዛፍ ነው። ከዛ ውስጥ ወጥቶ ለምን ውሎ ታዩታላችሁ። በብሉይ ኪዳንም ስንመለከት በቤተ መቅደስ ውስጥ የከበረ ስርዓት ሆኖ ሊቀ ካህን እየወዘወዘው በሆነ ጊዜ ቤቱን የሚያውድ ሽታ ያለው ነገር ነው።
ስለዚህ ክርስቶስም ራሱን ለእግዚአብሔር የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ራሱን አሳልፎ ሰጠ ይላል። ምን ሆኖ? የመዓዛ ሽታ ሆኖ ለእግዚአብሔር ራሱን ያቀረበ ነው። ኤፌሶን ምዕራፍ 5:2 እንደሚነግረን። እነዚህ ሰዎች ምናልባት ሰብአ ሰገሎቹ ማለት ነው፣ የተወለደው የአይሁድ ንጉሥ መሆኑን ተረድተው ከመጡ አሁንም ዕጣን ማቅረባቸው ምናልባት ክህነቱን ይናገሩ እንደሆን እንደዛ ብለን ማሰብ እንችላለን። ምክንያቱም ከዕጣን ጋር የሚያያዘው ሊቀ ካህን በቤተ መቅደስ ውስጥ የሚወዘውዘው ነገር ስለሆነ ምናልባት ንግስናውንም ክህነቱንም ሊሆን ይችላል። ምናልባት እዚህ የተለየ መረዳት ያለው ሰው ሊያርመኝ ይችላል። እኔ ምናልባት ብዬ ነው ያልኩት። አንዳንድ የማናውቀውን እልፍ ስንል እሺ፣ ግን የሚያመላክት ይመስላል። እግዚአብሔር የተመሰገነ ይሁን። ይሄኛው የእጅ መንሻ ክርስቶስ ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ዕጣን በሚወዘወዝበት ጊዜ ዕጣኑ እየጸለየ ነው ያንን የሚያደርገው፣ እየጸለየ የሚወዘውዘው ነው። ሁለተኛ በሳይንስ የተረጋገጠ ነገር አለ። ዕጣን ሲጨስ ስጋትንና ጭንቀትን ይቀንሳል ይላሉ ይህን የደረሱበት ሰዎች። ስለዚህ መድኃኒትነትም አለው ማለት ነው አይደል? እንግዲህ ከሌላው ከዕጣን የሚወጣ ዘይት ደግሞ ለቆዳ ቅባት፣ እንደገና ለማሳጅ የሚሆነው ዘይት ሁሉ ከዚህ ከዕጣን እንደሚዘጋጅ ጉግል ይናገራል። ሌላው ደግሞ የምናውቀው ምንድነው? ቤቱ ውስጥ የቤትን ጠረን ለመለወጥ እንደምታውቁት በዕቃ ላይ ውሃ ተሞልቶ ትንሽ ያቺ ዘይት ተደርጋ ከታች ሻማ ሲበራባት ልክ እሳቱ ሲያገኘው ዕጣኑ ቤቱን ማወድ ይጀምራል። መልካም መዓዛ ይሰጣል ለቤቱ ማለት ነው። ወደ መጽሐፍ ቅዱስ እውነት ስንመጣ ዕጣን ከጸሎት ጋር ተዛማችነት እንዳለው ይነግረናል ማለት ነው። ዳዊት በመዝሙር 141 ቁጥር 2 ላይ ጸሎቴ በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴንም እንደ ሰርክ መስዋዕት ይሁን ይላል። ምን አለ ዳዊት? ጸሎቴ በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴም እንደ ሰርክ መስዋዕት ይሁን ይላል። እግዚአብሔር የሚቀበለው ጸሎት በፊቱ እንደ መልካም መዓዛ የሚሸተውና እሱ የሚቀበለው ጸሎት ነው። እግዚአብሔር የሚቀበለው ጸሎት አለ። እግዚአብሔር የሚቀበለው ወረድ ብሎ እዚሁ ስፍራ ላይ ምንድን ነው የሚለው? አቤቱ ለአፌ ጠባቂ አኑርልኝ፣ የከንፈሮቼንም መዝጊያ ጠብቅ፣ ልቤን ወደ ክፉ ነገር አትመልስ፣ አመፃን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ አለ። የዳዊትን የልቡን ምኞት ስትመለከቱ ጸሎቴ በእግዚአብሔር ፊት እንደ ዕጣን ተቀበልልኝ፣ እንደ ዕጣን ተቀበልልኝ። ዕጣን እንደምታውቁት የሚጨስ እየጨሰ ደግሞ የሚሸት ነው። ዕጣን ካልተቃጠለ አይጨስም፣ ካልጨሰ ደግሞ አይሸትም፣ አይሸትም። እሳት ሲያገኘው ግን ያ ነገር ምን ይላል? ይቃጠላል፣ እየሸተተ ይመጣል። መልካም ነገር ከሰው ሕይወት ውስጥ እንዴት ይወጣል? ክፉን ነገር በጸሎት በማቃጠል ማለት ነው። ክፉን ነገር ከሕይወታችን በጸሎት እየተቃጠለ ካልወጣ መልካም መዓዛ ያለው ነገር ከኛ ሕይወት ውስጥ ሊወጣ አይችልም። ስለዚህ መልካም ነገር እንዲወጣ መጀመሪያ በእሳት ምን ሊሆን ይገባዋል? ልናቃጥለው ያስፈልጋል። እየተቃጠለ ከውስጣችን ይውጣ ክፉ ነገር። አሜን አትሉም እንዴ? ምክንያቱም እግዚአብሔር ስለማይቀበለው ማለት እኮ ነው። ጸሎትን ስለማይቀበለው እግዚአብሔር የሚቀበለው እንደ መዓዛ፣ እንደ መልካም፣ እንደ ዕጣን ሽታ በእግዚአብሔር ፊት የሚቀርብ ጸሎት ምን አይነት ጸሎት ነው?
እግዚአብሔርን የሚያውድ ደስ የሚያሰኝ መዓዛ እንዲኖረው በውስጣችን ያለው ነገር በጸሎት ይቃጠል፣ ይቃጠል ወገኖች። ስለዚህ ጸሎት አስፈላጊ ነገር ነው። ጸሎት የራሳችንን ሕይወት ውስጣችንን በጸሎት የምናጸዳበት። ስለዚህ እንግዲህ አፌን ነው ጠብቅልኝ ያለው። አፌን ጠብቅልኝ፣ ጠባቂ አኑርልኝ። የዚህ ሰው ጸሎት አፍ ሳይጠበቅ ልብ ከክፉ ነገር ሳያርቁ ጸሎት እግዚአብሔር አይቀበለውም። ስለዚህ ምን አለ? አመፃን ለሚያደርጉ ሰዎች አፌን መክፈት በልቡም መሸመቅ አቅቶት አይደለም ዳዊት። ለእነዚህ ሰዎች ምላሽ መስጠት ይችላል። በልቡም መሸመቅና እነሱ መጉዳት ይችላል። ግን ይሄንን እንዳያደርግ፣ ምክንያቱም ጸሎቱን እግዚአብሔር እንዲቀበለው ስለሚፈልግ ይህንን አፌን ዝጋልኝ አለ። እጅ እነሳለሁ፣ በፊትህ ዝቅ እላለሁ፣ ምክንያቱም ለኃጢአት ምክንያትን አልሰጥም። አሁን እንግዲህ ስለ መልካም ነገር እያወራን ነው። መልካም ነገር ከኛ እንዲወጣ፣ መልካም መዓዛ ያለው ሕይወት እንዲኖረን የሚቃጠል ነገር ሊኖር፣ በጸሎት የሚቃጠል ነገር ሊኖረን ያስፈልጋል። ሰው እየጸለየ በልቡ ሸረበኛ እንዴት ሊሆን ይችላል? የሚጸልይ ሰው ከሚጸልይ ሰው ምንድን ነው የሚጠበቀው? ወይም ምንድን ነው የሚወጣው? ከሚጸልይ ሰው፣ በጸሎት ከሚተጋ ሰው የሚወጣው ነገር ሁልጊዜ መልካም ነገር ነው። የማንጸልይ ግን ከሆነ ከውስጣችን የሚወጣው ምን እንደሆነ እና እኛ ሁላችንም እናውቀዋለን ማለት ነው። ስለዚህ ወገኖች ጸሎት በጣም አስፈላጊ ነገር፣ እንደሚቃጠል መስዋዕት በእግዚአብሔር ፊት የሚደመጥ ጸሎት እንዲኖረን ጌታ በነገር ሁሉ ይርዳን። እንግዲህ ዕጣን ሲጨስ ሳይንስ እንዳረጋገጠልን ዕጣኑ ሲጨስ ጭንቀትን ይቀንሳል እንዳሉ የሚጸልይ ሰው ከብዙ ጭንቀትና ስጋት የሚድን ሰው አይደለም። አንድ ሰው ከረጅም ጊዜ በፊት የሆነ ነገር አለ። ምንድነው? ትጸልያለህ መሰለኝ ፊትህ ያበራል የሚል አባባል አለ። ምናልባት ሰውየው ለራሱ ያ ነገር አይታየው፣ ግን ሌላ ሰው ግን የሚያየው ነገር አለ። ስለዚህ የምንጸልይ ከሆነ ዛሬ ከብዙ ስጋቶቻችን ልንድን የምንችል፣ ከኛ የሚወጣው መልካም መዓዛ ለብዙዎች በጭንቀት ላሉ ሰዎች ሁሉ የሚያውድ ሰላምን ወደ እነሱ ማስተላለፍ እንችላለን። ስለዚህ በጸሎት ይቃጠል በውስጣችን ያለው ነገር። ወገኖች ጸሎታችሁ በእግዚአብሔር ፊት እንደ ሰርክ መስዋዕት ይሁንላችሁ። አሜን በሉ። እግዚአብሔር የሚቀበለው ማለት ነው። የሰርክ መስዋዕት አድርጎ ይቀበልልን ጸሎታችንን የሁላችን። እግዚአብሔር ካልተቀበለው እዚህ መጥተን ብናወራው ብንደግመው ውዳሴ ብናደርገው ከመድከም ያለፈ ነገር አይሆንም። ስለዚህ ጸሎት ውጤታማ እንዲሆን እግዚአብሔር የሰርክ መስዋዕት አድርጎ የዳዊትን ጸሎት እንደተቀበለለት ተቀበልልኝ እንዳለ ጸሎታችን እግዚአብሔር ይቀበል። Wow፣ በጣም ይቀበለን። ደስ የሚያሰኝ ነገር። ፊልጵስዩስ 4 ቁጥር 18 የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁ ከአፍሮዲጡ ተቀብዬ ተሞልቻለሁኝ አለ ሐዋርያው ጳውሎስ። የመዓዛ ሽታና የተወደደ መስዋዕት የሚሆን እግዚአብሔርን ደስ የሚያሰኝ ስጦታችሁ፣ መልካም ስራ ማለት ይሄ መልካም ስራ፣ መልካም ስራ እንደ መዓዛ ሽታ እንደተወደደ መስዋዕት እግዚአብሔርን ምን ይላል? ደስ ያሰኛል። እግዚአብሔር ይቀበላል። እግዚአብሔር በመልካም ስራ ይባርካችሁ። እግዚአብሔርን ደስ የሚያሰኝ ስለሆነ ማለት ነው። በእግዚአብሔር ፊት የሚያሸተው እንደ መልካም መዓዛ ይሆንልናል ጸሎታችን። እሺ፣ እየጨረስኩ ነው፣ አይዟችሁ። ራእይ ምዕራፍ 5 ቁጥር 8 እንመልከት። ራእይ ምዕራፍ 5 የሚናገረው ስለ በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን ማኅተሙን የሚፈታ ባልተገኘ ጊዜ የሐዋርያው ዮሐንስ መራራ ጸሎት ነው። እጅግ አለቀስኩ ነው። እስከ መቼ ማለት እስከ መቼ ጩኸቱ እስከ መቼ ነው? የአባቶች የሐዋርያት የነቢያት ደም እስከ መቼ? ማን ሊፈታው ነው? የሚፈታ ከሌለ ብሎ የቅዱሳን ጩኸት የቅዱሳን ለቅሶ አለ እዛ ጋር። ቁጥር 8 ላይ መጽሐፉን በወሰደ ተገኘ ማለት ነው። የሚፈታው በተገኘና መጽሐፉ በተወሰደ ጊዜ 24ቱ እንስሶች ሽማግሌዎቹም በበግ ፊት ወድቀው እያንዳንዳቸው የበገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ ይላል። እሺ፣ ዕጣን ከጸሎት ጋር ምን ያህል ተዛማጅነት እንዳለው ታያላችሁ። እዚህ ጋር የቅዱሳን ጸሎት እንደ ዕጣን የተመሰለው የቅዱሳን ጸሎት በወርቅ መያዣ ውስጥ ነው የቀረበው። ለብዙ ዘመን ቅዱሳን የሚጸልዩት፣ በምድር የሚጸልዩት ጸሎት ማለት ነው፣ አሁን ሊፈታ ነው። የሚፈታው ተገኝቷል። ማህተሙ እስከሚፈታበት ድረስ ግን ከፍተኛ የቅዱሳን ጩኸት አለ። ዛሬ ብዙ ጸሎት ወደ እግዚአብሔር ዘንድ ያርጋል። እግዚአብሔር የሚቀበለው እንዲሆን ነው አስፈላጊ። ጸሎታችን ጠባብ መሆን የለበትም። ለራሳችን ብቻ አይደለም የሚሸተው፣ ለሌሎች የሚያውድ፣ ለሌሎች የሚደርስ ጸሎት ሊሆን ይገባዋል። እግዚአብሔር እንዲህ ያለውን ስለሚወደውና ስለሚቀበል፣ ስለዚህ ጸሎታችን ከራሳችንም አልፎ ስለ ብዙዎች የምንጸልይ መሆን መቻል አለብን። አሜን ነው ወይ ወገኖች? I think እግዚአብሔር እኮ ትልቅ ነገር አለው ከኛ ጋር፣ ራሳችን ለትልቅ ነገር ራሳችንን ብናዘጋጅ ማለት ነው። ስለዚህ credit ኡን አስቡት፣ ላይ ነው ያለው። ዛሬ ምንም ነገር ያደረግን የማይመስላችሁ፣ ጸለያችሁ ጸለያችሁ ምንም የማይመስላችሁ ሰዎች አትሆኑ። በእግዚአብሔር ዘንድ በወርቅ ነው የሚጠበቅልን ያለው ማለት ነው። ስለዚህ እንጸልያለን። በጸሎት መልካም መዓዛቸው እየወጣ ያሉ ሰዎች አሉ ከመካከላችን። የሚጸልዩ ሰዎች ለሌላውም ሰው ይተርፋሉ። ሌላው ላይ የሚያጋቡት ነገር አለ። ድንዝዝ ብለህ ስትመጣ ይነቅሉልሃል። ድካሙን ማለት ድንዛዜውን ማለት ነው። ሌላ አይደለም። ስለዚህ ጸሎት በጣም በጸሎት ትጉ ወገኖች፣ በጸሎት ኑ። ምክንያቱም እዚህ ምንም የሞተ ነው ብላችሁ ጸሎትን አትቁጠሩ። ጸሎት የሞተ ነው ብሎ አትናቁ ወገኖች። በእግዚአብሔር ፊት የሚያርግ ነው የሚቀበለው ስለሆነ ማለት ነው። More በመጣና በጸለየ ቁጥር ግን ትልቅ ስራ ይሰራል። ስለዚህ ይሄ በእግዚአብሔር ፊት የሚታሰብ መልካም ስራችን የሚታይበት ስለሆነ ማለት ነው። በዚህ በወርቅ መያዣ ላይ መያዙ በዚህ ሕይወት የተሰራ የመልካም ስራ መለኪያ ነው ወርቁ። ስለዚህ በምድር ላይ እኛ የተጠራነው መልካም ስራ እንድናደርግ ነው። አያችሁ፣ ሁሉ ነገር በጸሎት ነው የሚሰራው አይደል? በጸሎት ነው የሚሰራው። ስለዚህ በወርቅ መቅረቡ በምድር ላይ የተሰራው ስራችን የሚመዘንበት ማለት መለኪያው ነው። እዚህ ቦታ ላይ የማታዩት ነገር አለ። ከርቤ የለም፣ ከርቤ የለም። የመጣው ወርቁና ዕጣኑ ነው። እዚህ ጋር ከርቤ የለም። ለምን ከርቤ የለም? ሶስተኛው ከርቤ ስለሆነ እሱን እንመለከተዋለን ማለት ነው። ወደዛ ልውሰዳችሁና ነገር ልጠቅልል። ከርቤ እንደምታውቁት ያው ለሽቶ የሚውለው ከዕጣን ጋር ተመሳሳይ ነገር ነው፣ ግን ለሽቶ ይጠቀሙበታል፣ ዘይትነት ስላለው ማለት ነው። ከዛ ወጥቶ በሕክምና ረገድም ደግሞ ለህመም ማስታገሻ ይውላል። ለአስም፣ ለካንሰር ህሙማን ሁሉ ከፍተኛ ጠቀሜታ እንዳለው ይነገርለታል ከርቤ። ወደ መጽሐፍ ቅዱስ ሐሳብ ግን ስንመጣ ከሱ በተገኘው ሽቶ የመገነዝ ስርዓት ነው የሚደረገው። ዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ ያለውን ክፍል ላንብብላችሁ። ይሄ የአርማቴዎስ ዮሴፍ ኢየሱስን ስጋ ወስዶ ደግሞ አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ 100 ንጥር የሚያህል ከርቤና የሬት ቅልቅል ይዞ መጣ። የኢየሱስን ስጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቶ ጋር በተልባ እግር ከፈኑት ይላል። ከፈኑት። ስለዚህ ከርቤውን የሚጠቀሙበት አሁን እንዳነበብኩላችሁ ነው። ይሄን የተወለደው የአይሁድ ንጉሥ በሶስተኝነት የቀረበለት ነገር ምንድን ነው? ከርቤ። ንጉሱ የተወለደው መከራንም ለመቀበል መራራ ጽዋንም ለመጠጣት ነው። በሱ ልናምን ብቻ ሳይሆን ስለ ስሙ መከራም ልንቀበል የተጠራ አይደለም እንደ ወገኖች? ስለዚህ አሁን ባያችሁት ላይ ሲቀርብ ከርቤ የለም። ምክንያቱም already done፣ ፈጽሞታል። እሱ ተወለደ፣ ሞተ፣ እኛን ለማዳን ማለት ነው። ስለዚህ ያችን መራራ ጥዋ ጠጥቶ እሱ አለፈ። ስለዚህ አሁን ማንም ባልተገኘ ጊዜ፣ ዮሐንስ መራራ ለቅሶ ባለቀሰበት ጊዜ የተገኘው የይሁዳ አንበሳ የናዝሬቱ ኢየሱስ። እዚህ ጋር መራራ ነገር የለም። መራራ ነገር የለም። ክብር ለእግዚአብሔር ይሁን። ጠጥቶ ጨርሶታል። በመወለዱ ደስ ይላችኋል። ክብር ለእግዚአብሔር ይሁን። ተነስተን ጌታ እናመልካለን፣ ጌታ እንባርካለን።